መጥፎ ነገሮች እየተፈጠሩ ነው። ናይ እሺ በለኝ በቃ እኔም ሌላ ነገር ውስጥ አልግባ።
ማለት ምን ማለት ነው? ሌላ
በቃ ይሄ እኔ ወደ ሌላ ነገር ውስጥ እየገባ ነው። ናይ እሺ በለኝ በቃ እኔ ነኝ ያበላሸሁት ነገሩን። እሺ ለማስተካከል ሞክር።
አያስፈልገኝም። እኔ መሄድ ካለብኝ እኔ ራሴ ሄዳለሁ። አምቡላንስ አይደለ እኔ ራሴ ይዤ ሄዳለሁ። ዞር በልልኝ ነው።
እሺ በሉኝ በቃ እኔ ነኝ አይደል እዚህ ነገር ውስጥ የከተትኳችሁ። እሺ በሉኝ በቃ ናይ እሺ
ሙቤ ተዋቸው።
እሺ፣ ግን ሆስፒታል
በቃ ይበቃል ነው። አያስፈልገኝም። ያንተ እገዛ ከዚህ በኋላ አያስፈልገኝም። ደግሞ አሳይሃለሁ። አሁን የአሁኑ የእውነት ማለት ነው።
ኧረ ውብዬ፣ ኧረ ተይ በፈጣሪ፣ ኧረ ተይ፣ ኧረ ተይ፣ እኔ ማን አለኝ እንዴ?
ዞር በል።
ለእኔ አታስቢልኝም እንዴ? ቆይ
የማይቆርጥ አንጀት አላት ብለህ አስበህ ነው አይደል?
እኔ ማን አለኝ?
ከዚህ በኋላ ግን ማለት ነው
እንዴ ዘኝልኝ እንጂ ውብዬ፣ እንዴ አላሳዝንሽም እንዴ?
ልዘንልህ?
በቃ
ዞር በልልኝ፣ ዞር በል፣ አትንካኝ። ደፋር።
አሞሻል አይደል? በቃ ለምንድን ነው የምትናደጂው?
በቃ እንዳመመኝ ተረተሽኛል አይደል? ውጪ፣ ዞር በል ናም፣ ዞር በል፣ ዞር በል። ከዚህ በኋላ ማለት ነው ቤተሰብ ተሰብስቦ በቤተሰብ ፊት ገባክ አይደል? በቤተሰብ ፊት 80ን ቀደ ከዚህ ቤት ትወጣልኛለህ።
እሱ እኮ ሆድሽ ውስጥ ያለው ልጅ እኮ ልጄ እኮ ነው።
ልጄ ጭራሽ እንዳታስበው እንደዛ ልጅ የተባለ ከኔ ጋር የለህም። ገባክ አይደል?
ኧረ ውብዬ ተይ ግን በፈጠረሽ።
በቃ ይበቃል።
ቢያንስ በዚህ ጊዜ ከጎንሽ ልሆን። ኧረ ሙቤ የሆነ ነገር
በየትኛውም ጊዜ ከኔ ጋር መሆን አይጠበቅብህም። ገብቶሃል አይደል? ተወኝ።
እኔ ማን አለኝ ውብዬ አንቺ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ያው ዛሬ የመጣሁት የምሬ ነው፣ በጣም ለአስቸኳይ ቪዲዮ፣ በጣም በጣም የምሬ ነው ከምነግራችሁ በላይ በጣም አስቸኳይ ቪዲዮ ነው የመጣሁት እና ትላንትና የተፈጠረውን ነገር በሙሉ አይታችኋል። ከትላንትና ወዲያም የተፈጠሩት ነገራቶች በሙሉ አይታችኋል እና ያው ዛሬ እንደ አጋጣሚ ውብዬ ጋር ስመጣ ያየሁት ነገር ማመን አልቻልኩም። በጣም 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 ታማለች እና የምሬ ነው። ጊዜዋም ደርሶ ሲሆን ምን ይሁን አላቅም። ምን ማድረግ እንዳለብኝ ሳላውቅ ቀርቼ ደውዬለታለሁ። በአፋጣኝ እንድትመጣ ፈልጋለሁ ብዬዋለሁ ናሂንም እና ደውዬላችኋለሁ። ያው እሷም በቤት ናት ማለት የምሬ ነው። በጣም አሟታልና ይህንንም ነገር ማለት እንዲፈጠር ፈልገን አልነበረም ያንን ነገር ያደረግነው። ትላንትናም እንዳያችሁት ነው። በቃ እራሱ ነው ምንም ሊለወጥ አልቻለም ይሄ ልጅና ቢያንስ እንኳን ዛሬ መጥቶ ይህንን ነገር አይቶ ሀሳብ ከቀየረ በሚልም ነው ይህንን ነገር እያደረኩ ያለሁት እና አንዳንድ ሀሳቦችንም እየሰጣችሁ ነበር። እነዛን ሀሳቦች እኔ በደንብ አስቤበታለሁና የምሬን ነው የምላችሁ። አሁን እሷ ብቻዋን ናትና ማለት በጣም አሟታል። የምሬን ነው የምላችሁ። በቃ ተኝታለች፣ ሶፋ ላይ ነው ላይ ተኛችሁ ምናምን እና ከአጠገቧ ደግሞ ማንም ሰው የለም፣ ብቻዋን ነው ያለችው ቤት። እኔ እንጃ ምን እንደማደርግ አላውቅም። ለዛም ጠርቼዋለሁኝ ናሂን እና እኔ እንጃ ብቻ በጣም ይከብዳል እየተፈጠረ ያለው ነገር የምሬ ነው። እና ይህ ነገር ደግሞ በእኔ ምክንያት መሆኑ እንደነገርኳችሁ ነው። እስኪ still እስካሁን ድረስ በጣም እየጸጸተኝ ነው፣ በጣም እየቆጨኝ ነውና እኔ እንጃ ብቻ ነገሮች ቢስተካከሉና ከዚህ ነገር ብወጣ በጣም ደስ ይለኛል። ማለት በቃ አሁን ራሱ ይሄንን ስሰራ ማለት ደስተኛ ሆኜ አይደለም። በጣም የምሬን ነው የምላችሁ። በጣም ተናድጄ ነው ይሄንን ቪዲዮ እየሰራ ያለሁት። እሷ በጣም ታማለች። እዚህ ጋር እሱ ግዴታ ያስፈልግ ነበር ካጠገቧ። ምናልባትም ይሄ ነገር በጭንቀት ወይንም በንዴት የመጣል ነገር ሊሆን ይችላል። ምናልባት ወደ ሌላ ነገር ሊያመራ ይችላል እና እነዛን ነገሮች ሳስብ የምሬን ነው በጣም እየተሰማኝ ነው። እኔ እንጃ ብቻ አላቅም። ቶሎ ና ብዬዋለሁ። ቆየ ከደወልኩለት እስቲ እንጃ ብቻ ብቻ ያው እስቲ እኔም እያሰብኩ ነው የኔንም እናት እንኳን አምጥቼም ቢሆን ያለውን ነገር ለማስተካከል እጥራለሁኝ። ያው ካሁን በኋላ በቃ ያው ካሁን በኋላ የምንሄደው ወደ ሆስፒታል ነው ምናምን እና እሱ መጥቶ አብረን ይዘናት እንድንሄድም ጭምር ነው የጠራሁትና እስቲ እሱም እስኪመጣ ድረስ ብቻ እኔ እንጃ ምን እንደማደርግ አላውቅም። የምሬን ነው የምላችሁ፣ ሁሉም ነገር ግራ ገብቶኛል። ግራ ገብቶ ነው ያለኝ። የምሬን ነው በቃ።
ሰላም ነው። እንዴት ነህ?
ደህና ነው።
ምን ሆነህ ነው ሙባ? በሰላም ነው የጠራኸኝ?
አዎ ነኝ።
ምን ተፈጥሮ ነው? ምን ሆነህ ነው?
እኔ እንጃ ነህ እንዴት እንደምነግርህ አላውቅም። የምሬን ነው የምልህ። በቃ ነገሮች በሙሉ የምሬ ነው። እባክህን እሺ፣ እባክህን እሺ ብለኝ በእናትህ። በቃ እኔ ወደማልፈልገው ነገር እየሄደ ነው።
ምን ተፈጥሮ ነው የጠራኸኝ?
በቃ እኔ እየቆጨኝ እየተጸጸትኩ ነው። በጣም መጥፎ ነገሮች እየተፈጠሩ ነው። ናይ እሺ በለኝ በቃ እኔም ሌላ ነገር ውስጥ አልግባ።
ማለት ምን ማለት ነው? ሌላ
በቃ ይሄ እኔ ወደ ሌላ ነገር ውስጥ እየገባ ነው። ናይ እሺ በለኝ በቃ እኔ ነኝ ያበላሸሁት ነገሩን። እሺ ለማስተካከል ሞክር። በእኔ ምክንያት በቃ
አዳዲስ ነገር ይፈጠራል እና ምንድን ነው የተፈጠረው?
በቃ በእኔ ምክንያት ይኸውልህ፣ አዳምጠኝ። በእኔ ምክንያት ነገሮች እንዲበላሹ አልፈልግም። በእኔ ምክንያት ያንተና የውብዬ ህይወት እንዲበላሽ እንዲበጠበጥ አልፈልግም። እባክህን እሺ በለኝ በቃ እኔ ምንም ነገር የማደርገው ነገር በቃ ምንም የማደርገው ነገር በሙሉ ግራ እየገባኝ
ምንድን ነው ማድረግ ያለብኝ እኔ?
ማድረግ ያለብህን እኮ ታውቃለህ።
ቆይ የሆንከውን ለምን በግልጽ አትናገርም? ማለቴ ምንድን ነው በየቀኑ ሁሌም አንድ አይነት ነገር ማውራት አይሰለችም? የሆንከውን ነገር ተናገር።
ምን ተፈጥሮ ነው ሙባ?
ይኸውልህ ነገሮች ወዳልሆኑ አቅጣጫ እየሄዱ ነው። አንተም ትልቅ ሰው ነህ፣ ሁላችንም ትላልቅ ሰዎች ነን። ካሁን በኋላ ማድረግ ያሉብንን ነገሮች በሙሉ በጥንቃቄ ነው ማድረግ ያለብን። ከኔ በተሻለ ደግሞ አንተ ሁሉንም ነገር ታውቃለህ። ስለዚህ ወደ ራስህ ተመለስና ነገሮች ተበላሽተዋል፣ ለማስተካከል ሞክር። እኔ የምሬን ነው የምልህ። አሁን ገብቼ ነበር ያየሁት ነገር በጣም ደብሮኛል።
ምንድን ነው ዙሪያ ድምፅ የምትሄደው የማትናገር?
ለምንድን በግልጽ ማትነግረኝ? ምንድን ነው ለምንድን በግልጽ ማትነግረኝ?
ውብዬ ታማ ተኝታለች ቤት። በጣም በጣም ነው የታመመችው። የምሬን ነው የምልህ።
ታመመች።
ምን ሆነች?
ምንድን ነው የሆነችው? እስ በግልጽ ንገረኝ። ምንድን ነው የሆነችው ብዬ
በጣም ታማለች። በቃ ሂድና ያት እራሱ።
ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን።
ምን ሆነሽ እናት? ሆስፒታል እንሂድ፣ ሆስፒታል እንሂድ፣ በእናትህ ሆስፒታል ሙቤ፣ ሙቤ በእናትህ ሆስፒታል እንውሰዳት።
ዞር በል።
ሙቤ እያመመሽ እንዴ? ትንሽ ተነሽ፣ ሆስፒታል እንውሰዳት።
በእናትህ አትንካኝ፣ ዞር በል። በእናትህ ሙቤ ይዘህልኝ ውጣ።
ኧረ ሙቤ የሆነ ነገር አድርግልኝ።
ምን አገባሽ? ምን አገባሽ? ምን አልሞትም። ዞር በይ፣ ዞር በይልኝ።
ሙቤ የሆነ ነገር ፍጠር በእናትህ።
እሺ ሻይ ላፍላልሽ?
ሙቤ አስወጣልኝ እነዚህን ሰዎች ማየት አልፈልግም።
ኧረ ሙቤ የሆነ ነገር ፍጠር በፈጠረ።
ሴትዮ ዞር በይልኝ አልኩሽ እኮ።
እሺ ሻይ
ኧረ ሙቤ የሆነ ነገር ፍጠር።
አታስመስሉ።
ሙቤ እንሂድ።
ለምንድን ነው የምታስመስለው? ቆይ ዞር በልልኝ በቃ።
እንሂድ ሆስፒታል።
ሙቤ ይዘህልኝ ውጣ። በእናትህ ማረፍ ነው የምፈልገው። ሰምተሃል አይደል?
እንሂድ። እሺ በይ።
ዞር በል።
እምቢ ስላልሽኝ እኮ ነው እኔ።
ዞር በል። አልፈልግም። በቃ እኔ ላያቸው አልፈልግም። እኔ ከዚህ በኋላ ላያቸው አልፈልግም። በቃ
እኔ ነኝ እኮ ጥፋተኛው። እንሂድ በቃ ሆስፒታል።
ዞር በል፣ ዞር በል ናኦም፣ ዞር በል በቃ። ነው እኔ ለመግደል ነው የመጣችሁት ደግሞ። አልሞት አልኩህ አይደለ?
ኧረ ውብዬ።
ስንቴ ሞከርኩ። ዞር በሉ በቃ።
እሺ ሻይ ላፍላልሽ?
ሴትዮ ዞር በይልኝ አልኩሽ። ምን ነው መርዝ አድርገሽ ልታጠጪኝ ነው? ዞር በይ፣ ዞር በይ በቃ።
ኧረ በእናትሽ
እሺ ወደዛ።
ኧረ በእናትህ ሙቤ የሆነ ነገር እናድርግ።
ምን ላድርግ እኔ?
እንውሰዳት ሙቤ።
ትሰማኛለህ? ይዘህልኝ ውጣ ሙቤ።
እስቲ ቆይ።
ትሰማኛለህ? አታስመስልብኝ። ዞር በል፣ ዞር በል፣ አጠገቤ እንዳትቀመጥ።
ያምሻል። ቆይ ተረጋጊ።
ናኦም ዞር በል፣ ዞር በል።
እንሂድ።
እሺ
በቃ እኔ ነኝ አይደል እንዲህ ያጠፋሁት። በቃ እንሂድ በእናትሽ እንውሰድሽ።
ዞር በል።
እናት በቃ በድዬሻለሁ እኮ በቃ።
ዞር በል አልፈልግም።
እንሂድ በቃ
ናኦም ዞር በል፣ ዞር በልልኝ። አስመሳይ።
ኧረ እኔ አላስመስልም ውብዬ።
ናኦም በቃ ዞር በል። ውሽማን ይዘህልኝ ውጣ። ከዚህ በኋላ አታስፈልገኝም።
ኧረ በእናትሽ በዚህ ሰዓት
መቼም አታስፈልገኝም። ናኦም
ሞሻል እኮ ብዬ ቢያንስ እናግዝሽ
አይደለ? ቢያንስ ታግዘኛለህ አይደል?
ምነው አጋዥ የላትም ብለህ ነበር አይደል? ዞር በይልኝ ዞር በይ፣ ዞር በይ፣ ወደዛ ዞር በይ።
እስኪ ተረጋጊ። የሆነ ነገር ላምጣልሽ።
እያመመሽ እኮ ነው ሙቤ። ኧረ የሆነ ነገር አድርግ።
ቆይ ለምንድን ነው ጎትተህብኝ ያመጣኸው? ቆይ
እኔ እሱን ብቻ ነበር የጠራሁት። ሆስፒታል አብረን ይዘንሽ
በፈጣሪ ሙቤ የሆነ ነገር አድርግ።
አያስፈልገኝም። እኔ መሄድ ካለብኝ እኔ ራሴ እሄዳለሁ። አምቡላንስ አይደለ እኔ ራሴ ይዤ እሄዳለሁ። ዞር በልልኝ ናው። ምን አይነት አስመሳይ ሰዎች ናችሁ ግን?
ኧረ ውብዬ እኔ
ዝም በል። በጣም ነው የምታስመስለው። በጣም ሴትዮ ዞር በይ፣ ዞር በይ፣ እመታሻለሁ።
እሺ፣ የሆነ ነገር ላምጣልሽ። በእናትሽ እስኪ
የእውነት ዞር በይ፣ ውጭልኝ። እንደውም ከቤቴ ሂጂ፣ ሂጂ፣ ዞር በይ። እኔ ላይሽ አልፈልግም። ዞር በይ።
ኧረ ውብዬ አታመናጭ፣ ኧረ ተይ በፈጠረሽ።
ይዘህልኝ ውጣ። አላመናጭ ተነስቼ ልንከባከብልህ አይደል ነው።
እሺ፣ የሆነ ነገር ላምጣልሽ።
ሰማኛለህ? ከኔ ጋር ያለህ ነገር አብቅቷል። በቃ በቃ እኔ ለራሴ አላንስም።
ኧረ ውብዬ
ገባክ አይደል? ወስኛለሁ። አታስፈልገኝም። ገብቷል አይደል?
እኔ ያለ አንቺ መኖር አልችልማ እንዴ አልችልም። በቃ እኔ አልችልማ።
ስለማልችል ነው ሴት ተከትለህ
አልችልም። እኔ ያለ አንቺ አልችልም። ምን
በቃ ይበቃል።
በቃ ይሄንን ነገር አስቡበት ነው ብዬ። እሺ
በቃ ሙቤ ጨርሻለሁ እኮ እኔ ገባክ አይደል? ተይኝ ሴትዮ ዞር በይልኝ።
እኮ አላደረገችም ውብዬ። ቢያንስ ከጎኔ የሆነች እች ልጅ ምንም ያደረገችው ነገር የለም ውብዬ።
ገባክ አይደል? አስወጣልኝ።
እንዴ ምንም ክፋት ያለባት ልጅ እኮ አይደለችም ውብዬ። ለምንድን ነው በክፋት የምትቆጥሪባት ሁሉንም ነገር?
ሙቤ ቆይ ልታሳብዱኝ ነው እንዴ? ሀሳባችሁ ልታሳብዱኝ ነው? ተሰብስባችሁ መታችሁ አልረፍበት። አሞኝ እንኳን ማረፍ አልችልም።
እሺ በቃ ልውሰድሽ ሆስፒታል።
በቃ ተወኝ፣ አያስፈልገኝም።
ቢያንስ እኮ ሆድሽ ውስጥ ያለው ልጅ እኮ ልጄ እኮ ነው ብዬ።
ልጄ ጭራሽ እንዳታስበው እንደዛ ልጅ የተባለ ከኔ ጋር የለህም። ገባክ አይደል?
ኧረ ውብዬ ተይ ግን በፈጠረሽ ቢያንስ በዚህ ጊዜ ከጎንሽ ልሆን።
በቃ ይበቃል።
ኧረ ሙቤ የሆነ ነገር አድርግ።
በየትኛውም ጊዜ ከኔ ጋር መሆን አይጠበቅብህም። ገብቶሃል አይደል? ተወኝ።
እኔ ማን አለኝ ውብዬ አንቺ
ይኸው አለችልህ እኮ ተከትለሃት የሄድካት ሴት አለችልህ። ገባክ አይደል?
በእናትሽ ተይ እሺ፣ የሆነ ነገር ላምጣልሽ ቢያንስ ከዛ
ሴትዮ ተይኝ። ዞር በይልኝ፣ ውጪ! ይበቃሻል። አስወጣልኝ፣ ውጪ! ዞር በይ። ከዚህ በኋላ እንዳትነኪኝ። ዞር በል፣ ውጣ። አንተም ከፈለግሽ ገባክ አይደል?
ሙቤ የሆነ ነገር አልቀረ በፈጣሪ።
እኔ ምን ላድርግ ነው?
ኧረ ነገሮችን ቢያንስ እናስተካክል
አይደለ? እናስተካክል፣ ተው እንጂ
እናስተካክል። እሺ
አጥፍቻለሁ። እሺ ግን ሆስፒታል እንሂድ።
በቃ ይበቃል ነው። አያስፈልገኝም። ያንተ እገዛ ከዚህ በኋላ አያስፈልገኝም። ደግሞ አሳይሃለሁ። አሁን የአሁኑ የእውነት ማለት ነው።
ኧረ ውብዬ፣ ኧረ ተይ በፈጣሪ፣ ኧረ ተይ፣ ኧረ ተይ።
ዞር በል።
እኔ ማን አለኝ እንዴ? ለእኔ አታስቢልኝም እንዴ? ቆይ
የማይቆርጥ አንጀት አላት ብለህ አስበህ ነው አይደል?
እኔ ማን አለኝ?
ከዚህ በኋላ ግን ማለት ነው
እንዴ ዘኝልኝ እንጂ ውብዬ፣ እንዴ አላሳዝንሽም እንዴ?
ልዘንልህ።
በቃ
ዞር በልልኝ፣ ዞር በል፣ አትንካኝ። ደፋር።
እሺ አሞሻል አይደል? በቃ ለምንድን ነው የምትናደጂው?
በቃ እንዳመመኝ ተረተሽኛል አይደል? ውጪ
በእናትሽ በቃ
በቃ ውጭልኝ፣ አታውሪኝ፣ ዞር በይ። አያገባሽም፣ ስለምንም አያገባሽም። በቃ ዞር በይ።
በቃ እኔ አታስጨንቂኝ።
እሱን ነው አይደል የምትፈልጊው? ይዘሽው ሂጂ።
እኔ አንዴ ለትንሽ ደቂቃ ብቻ
በዚህ ሰዓት እሺ እንደዚህ አትሆኚ። በቃ
ውብዬ፣ እኔ ከጎንሽ ነው የምፈልገው። በዚህ ሰዓት ጥዬሽ መሄድ አልችልም። በቃ እኔ ጥዬሽ መሄድ አልችልም።
እኔ ተውኝ፣ ማረፍ ፈልጋለሁ።
በቃ ከጎንሽ
ሰማችሁ አይደለ?
እሺ ይህንን ነገር እንፍታው ብዬ እሺ በይ።
በቃ ሙቤ ጨርሻለሁ እኮ እኔ ከእሱ ጋር ያለኝን ነገር አብቅቻለሁ። በቃ ይበቃኛል። እኔ በራሴ ሁሉንም ማድረግ እችላለሁ። እገዛህም ምንም አያስፈልግም። ገባክ አይደል? አያስፈልገኝም ምንም ነገር ከአንተ ምንም አልፈልግም። በቃ
ግን ውብዬ ይቆጭሻል። የሆነ ነገር ቢሆን ይቆጭሻል።
መቼም አይቆጨኝም። መቼም ማለት ነው። አንተ እኔ እንደዚህ ሁኜ ሴት ተከትለ ስትወጣ
ውብዬ እኔ በክፋት እኮ አይደለም የወጣሁት።
ለእሷ ስሜት አለኝ እኮ ነው ያልከው። ገባክ አይደል? ገብተዋል። ፍቅር እያልክ እየጠራ ፊቴ ማለት ነው። ቅንጣት ብታከብር ኑሮ ቢያንስ 80ን ብታከብር ኑሮ እኔ ፊት እንደዛ አታደርግም።
እሺ አጥፍቻለሁ።
በቃ ይበቃሃል። በቃ ሰው አንዴ ሁለቴ ያጠፋል። በቃ ይበቃኛል።
ቢያንስ አንድ የሚያደርገን ነገር አለ ሆድሽ ውስጥ ሆድሽ ውስጥ ጽንስ አለ። አብረን
ምንም ከኔ ጋር የሚያገናኝ ነገር የለም። ነው ሰማክ አይደል?
እኔ ምን ማድረግ አለብኝ ሙቤ? ኧረ የሆነ ነገር ፍጠር።
እኔ ምን ላድርግና ይሄ
እሺ ለአሁኑ ተረጋጊ። በቃ
በቃ ስለተፈጠረው ነገር በሙሉ ይቅርታ ጠይቅና በቃ
የሚነቅልልኝ ሰው የለም። ቆይ ይህችን ሴትዮ የሚያስወጣልኝ ሰው የለም። እኔ በቤት
አንቺ እሺ በያት። አንቺ አይደለሽ የሁሉ ነገር እንዲፈጠር እያደረግሽ ያለሽ።
አሁን አንተ የምታጋነው ለምንድን ነው እዚህ? እኔ ምን አደረግኩ አሁን እዚህ? ለምንድን ነው አንተ የምታጋነው?
እኔ ምን አደረግኩ?
እኔ ግን በፍጹም አልሄድም ውብዬ፣ ትቼሽ በፍጹም አልሄድም።
ናው ገባህ አይደል?
ትቼሽ በፍጹም አልሄድም።
ያለበለዚያ እኔ እወጣልሃለሁ። ገብቶሃል? ዞር በል። አይ ካልክ እኔ እወጣለሁ።
የሆነ ነገር ላምጣልሽ።
ሴትዮ ተኝ፣ አትንኪኝ። ገባሽ አይደል?
ዞር በይ።
አሞሽ እኮ ነው የመጣሁት።
ስለዛሬ ልንከባከብሽ አሞሻል።
ሆይ በእናታችሁ ቢያንስ በቤቴ እንኳን ልረፍበት ነው።
አንቺ በቃ ዝም ብለሽ እነሱ ያወሩበት ነው።
እኔ ልውጣላችሁ፣ እናንተ እዚህ ትሆናላችሁ።
ኧረ ለምን ትወጫለሽ?
ምንድን ነው ሀሳባችሁ?
እንዲህ እያመምሽ የት ነው የምትወጪው? ምን መውጫ አለሽ? ውብዬ?
አይ ልውጣላችሁ፣ በደንብ እንዲሰፋችሁና እንድታወሩ፣ በደንብ ፍቅራችሁ እንድታደሩ።
ኧረ ምንም አይነት ፍቅር የለም ውብዬ።
በቀን ኧረ እባክህ የለም ስለሌለ
ጓደኛዬ ናት። እኔ ከዛ ውጭ ምን አለው ብዬ
ስለሌለ ነው እንደዛ።
አንቺም እኮ ወጣ ስትይኝ እኮ ነው። እኔም እኮ ልልህ እኮ አለብኝ።
ውጣ አላልኩም። ተከትዬ ሄዳለሁ ብለህ ልብስን የሰበሰብከው ራስህ ነው።
በቃ እንደዚህ እንድትኖር ፍቀጅላት እኮ ነው ያልኩሽ አይደል? በክፋት ነው እንዴ?
ነው።
ማን አላት እሷ?
ይበቃል።
እሱ ብዬ አታስቢላትም ለእሷ?
ታውቃታለህ? የእናትህ ልጅ ናት፣ የአባትህ ልጅ ናት።
የግድ የሰው ልጅ ዘመድ መሆን አለበት?
አሃ እና ምኔ ስለሆነች ነው እዚህ ማስቀምጣት?
አሁን በዚህ ሰዓት እሺ ተረጋጊ።
ንገረኝ እስቲ።
እንዲህ እየለመነችሽ አታሳዝንሽም?
አንተ ካዘንክላት ይበቃል።
ለምንድን እንደዚህ የምትጨክኝብኝ?
እኔ እንደዚህ ዝልዝል ላለች ሴት ምንም የማስበው ነገር የለም። ገባክ አይደል?
ኧረ ተይ አትሳደቢያት፣ ቢያንስ አክብሪያት።
ባለትዳር ወንድ ከቤት የምታስኮበልል ሴት ለእሷ ልዘን አይደል? ልዘን እንደዛ እ ትዳርንና ልጅን አስጥላ የምትወስድ ሴት ልዘን አይደል? እንደዛ ነው የምታስበው። ቆይ አንተ ምን አይነት አስተሳሰብ ነው ያለ? ምን አይነት ጭንቅላት ነው ያለ? ቢያንስ ለቤተሰቦች ካታስብም ተኝ፣ አትንኪኝ አልኩሽ እኮ አትንኪኝ።
እሺ በዚህ ሰዓት ተይው። እሺ በዚህ ሰዓት ተይውና
ገባሽ?
እሺ ተይው በዚህ ሰዓት በቃ ቢያንስ እንዴ ምንድን ነው?
እሺ አሁን ውብዬ ለዛ አይደለም በቃ አሁን ሆስፒታል እንሂድ።
አልሄድም።
እሺ እኔና አንቺ እንሂድ።
አያስፈልግም።
እሺ እኔ ስለመጣሁ ነው የማትሄጂው? ልሂድ ነው።
እኔን ባትፈልጊ ቢያንስ ያድርስሽ ሙቤ ያድርስሽ፣ ቢያንስ ሙቤ ያድርስሽ። እሺ ፍቀጅለት። እሺ ኧረ ውብዬ ተይ ግን።
ቆሻሻ እጅን ወደዛ አንሳልኝ፣ አንሳልኝ፣ ቆሻሻ እጅን ወደዛ አንሳልኝ። በጣም የቆሸሽክ ሰው ነህ አንተ። በጣም ቆሻል።
ኧረ ውብዬ አትሳደቢኝ ተይ ግን።
እንዳንተ የቆሸሸ ሰው የለም እዚህ ምድር ላይ ሲጀምር። ተይኝ። እቺ ሴትዮ ለምንድን ነው ይዘህልኝ የማትሄደው?
ታግዝሽ እኮ ነው ብዬ።
እሺ እኔ ልውጣ፣ ግን አንቺ ወደ ሆስፒታል ሂጂ።
አልሄድም። አያገባሽም። አዘንሽልኝ? ኧረ እባክሽ ትዳሬን በጥብጠሽ ባሌን ከወሰድሽ በኋላ አዘንሽልኝ። ቆሻሻ ካረግሽ በኋላ አዘንሽልኝ አይደል?
ምን ብዬ ነው የበጠበጥኩት ትዳርሽን?
ሴትዮ በቃ
እሺ ቢያንስ በዚህ ሰዓት እረፍት አድርጊ። እሺ
እሺ አታድክሙኝ፣ ተውኝ። ሙቤ ለምንድን ነው የማታስወጣልኝ? በእናትህ በቃ እኔ አልፈልጋቸውም። እኔ ላያቸውም።
ቢያንስ ያለፈው ነገር ቢያንስ ነገሮችን
ዞር በል ናም፣ ዞር በል ዞር በል። ከዚህ በኋላ ማለት ነው ቤተሰብ ተሰብስቦ በቤተሰብ ፊት ገባክ አይደል? በቤተሰብ ፊት 80ን ቀደ ከዚህ ቤት ትወጣልኛለህ።
ውብዬ እኔ በፍጹም አንቺን አልፈታም፣ በፍጹም አልፈታሽም።
ኧረ እባክህ አትፈታኝም አይደል?
ይገባሻል? አልፈታሽም። እኔ እወድሻለሁ
እሱን አብረን እናያለን። እሱ ቤተሰብ ይሰብሰብና አብረን እናያለን
ማድረግ ያለብህን አድርግ። እኔ ከዚህ የለኝም ውብዬ፣ በቃ ቢገባሽ።
አይደለ? ያለ እኔ ህይወት የለህም አይደል?
አዎ በቃ
እሱን አብረን እንመለከታለን። ከዚህ በኋላ ህይወቴ ውስጥ ቦታ የለህም። ገባክ አይደል ሰውዬ?
ውብዬ ዛሬ ሚስቴ እኮ ነሽ፣ ነገም ሚስቴ፣ ሁሌ ሚስቴ ነሽ።
መቼም
ተዋት በቃ። ምንድነው ካመማት ትሄዳለች ሆስፒታል እንደምትሞላቀቀው እንዴ?
በቃ
እንዴ ተዋታ በቃ አንተም አታልቅስ ተዋት እንዴ።
እሺ እባካችሁን፣ እሺ እኔ ነኝ አይደል ይሄ ሁሉ ነገር ውስጥ የከተትኳችሁ? እሺ እሺ በሉኝ።
እየለመንሽ እኔ በጣም ክብር አለኝ።
ክብርሽን ጠብቂ። ገባሽ አይደል?
ክብር አለኝ በጣም።
ክብርሽን አየነው እኮ።
አዎ።
በቃ ተከበሪ፣ ስርዓት ይዘሽ ውጪ።
ለምን ወጣ? ምን አደረጉሽ እንዴ?
እሺ በሉኝ በቃ እኔ ነኝ አይደል እዚህ ነገር ውስጥ የከተትኳችሁ? እሺ በሉኝ በቃ እ ናይ እሺ በሉኝ እንጂ።
ሙቤ ተዋቸው። በቃ አያስፈልግም።
እኔ እኮ ልውሰድሽ አልኳት። ሙቤ ምን ላድርግሽ?
በደንብ ማንነት
ልውሰድሽ ምናምን አይደለም
ተዋት በቃ ዝም ብላ ነው የምታካብደው እንዴ? ካመማት ትሄዳለች።
ልውሰድሽ ምናምን አይደለም። ናይ እባክህን ወደ ራስ ተመለስ። እንደዚህ እየሆነች እያየሃት
እኔ እኮ አሁንም ቢሆን እኮ ከጎኗ ለመሆን እኮ ፈቃደኛ እኮ
ናም አታስፈልገኝም። ዞር በል ተነስ፣ ተነስ። እኔ ከቆሻሻ ሰው ጋር አልቀመጥም። ገባክ አይደል?
ውብዬ እራስሽ አትሳደቢኝ በፈጠረሽ።
ተነስልኝ።
ተዋት በቃ ና እንዴ ካመማት ትሄዳለች። ተዋት የምታካብደው
ናይ እባክህን እሺ፣
ጭራሽ
እንደምታካብደው
እሺ ወደ ራስ ተመለስ።
ሞከርኩኝ እኮ እሺ፣ ሞከርኩኝ እኮ እሺ። ሙቤ ምን ላድርግ ከዚህ በላይ ሞከርኩኝ፣ አቅሜ የቻለውን እሺ።
ሴትዮ ገባሽ አይደል?
እኛማ አሞሻል ተብለን ደንግጠን ነበር።
ማንም የጠራችሁ ሰው የለም። አዎ ትሞታለች፣ እስቲ ሂደን እንያት ብላችሁ አስባችሁ ነበር አይደል?
እኔ ለአንቺ ሞተናል።
ዞር በል ዞር በል ናም ዞር በል በቃ።
ምንድነው አንተ እንደዚህ ተዋት።
አንቺ በእናትሽ እዚህ በቃ ሂጂ
ምንድነው እንደዚህ የምትሆነው? ዞር በል አንተ ዞር በል አትንካኝ።
ሂጂ።
ተዋት፣ ትምታት ሙቤ ሙቤ እረፍ።
አንቺ እንደዚህ እንዳለ ናይ እባክህን እሺ በለኝ።
ምን ላድርግ እሺ ሙቤ ምን ላድርግ? እኔ ምን ማድረግ እችላለሁ?
በቃ ወደ ቤት ተመለስ። እኔ ነኝ አይደል እኔ ነኝ አይደል እዚህ ነገር ውስጥ ሁሉ ነገር ውስጥ የከተትኩት። እሺ ለእኔ ስትል እሺ እኔ አይደለ ይሄን ሁሉ ነገር ያደረኩት።
እሺ አልኩኝ፣ ግን እኮ የተቀበለችኝ አይደለም።
አልፈልግም።
የተቀበለችኝ አይደለም። ይቅርታ ጠይቅና በቃ አጥፍተሃል፣ ስህተትን
ምንድን ነው ያጠፋው ነገር?
አንቺ ሂጂ።
ያጠፋው ነገር ምንድን ነው? አልወጣም።
እባብ ነገር ነሽ እንዴ?
ምንድን ነው ያጠፋው ነገር?
ትሰማኛለህ? ለሁለተኛ ጊዜ ቤቴ ውስጥ ሴት እየመጣ እያሰደብከኝ ነው።
ውብዬ አልሰደበችሽም። መልካም ሴት እኮ ናት። ምን አደረገች? ሙቤ ይህች ልጅ እኮ ባይዘ ለምን በክፋት ታያቷላችሁ?
ስለ እሷ አይደለም፣ እኔ ስለ እሷ ነው።
ጥሩ ሴት እኮ ናት።
ተዋት። ጥሩ ሴት ብዙ ጥሩ ሴት አለ፣ ግን ከሚስት በላይ ማንም የለም። ይሄንን ታውቃለህ።
ለዛም ብዬ አይደል እንዴ?
ተወኝ፣ አትንካኝ፣ አትንካኝ።
ኧረ ውብዬ
ቆይ ናይ ለምንድን ነው የምትለምናት?
ገባህ አይደል? ዞር በል።
ለምን
ይዘህልኝ ውጣ። አታስፈልገኝም። ገባህ አይደል? ከዚህ በኋላ ማለት ነው ከቤተሰብ ጋር ተገናኝተን ማለት ነው ፍቺ ለማድረግ ነው የምንገናኘው። ከዚህ አይንህን ላይት አልፈልግም። አይንህን ላይ አልፈልግም። ገባህ?
እንደዚህ አይነት ነገር
ሙቤ አልፈልግም። የእውነት የእውነት አልፈልግም።
ይህ እኮ ጥሩ ውሳኔ አይደለም።
እስቲ ተመልከት ምን እያስደረገኝ እንዳለ።
እሺ እናስተካክለዋለን ሁሉንም ነገር። አንቺ በእናትሽ ዝም በይ፣ ዝም በይ በእናትሽ ታስጠላ። ዝም በይ።
ሙቤ ተው።
እያወሩበት አይደለም።
ምን አገባ?
አትምታት።
ምን አገባ? ሂድ።
በስርዓት አትነጋገር። አትመታት እንዴ።
እሺ ናሆም ይዘህልኝ ውጣ።
ሲያስጠላ።
አንቺ ተከበሪ።
ይኸውልሽ ዝም ብለሽ ነው እናንተ እባክህ አታሰድበኝ። ና ና በእናትህ ና።
ተው ግን ተው ናሆም ግን ተው። ከዚህ በኋላ ድጋሜ ላይ አልፈልግም ሰውዬ።